ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃዎችን እንደሚከተለው የምናስደምጣችሁ ይሆናል። ሰራዊቱ ከፍተኛ ኪሳራ እየገጠመው ነው አሉ ጀነራሉ። ባለፉት 11 ወራት በክልሉ በነበረው ጦርነት በርካታ ሰራዊቱን ያጣው መንግስት ከሰሞኑ በገቡ ምልምል ወታደሮች ፋኖን ለማሸነፍ ታላቅ ተስፋን ሰንቆ እንደነበር የተነገረ ሲሆን፣ ነገር ግን የነበረው እምነት ሁሉ መድከሙና በርካታ ሰራዊቱን በፋኖ እያጣ እንደሚገኝ ተነግሯል። ሰሞንኛ ወደ ክልሉ የገቡ ወታደሮችም በፋኖ በቀላሉ የበትር ሰለባ መሆናቸው የተረጋገጠ ሲሆን፣ በርካቶቹ በጦር ሜዳ ውሎ እርምጃ እንደተወሰደባቸውም ተረጋግጧል። ከዚህ ውጪ ፋኖ ከሰሞኑ ምልምል ወታደሮችን መማረኩ የተነገረ ሲሆን፣ የፋኖ ምርኮኞችም ቁጥር ዕለት በዕለት እየጨመረ መምጣቱ ተነግሯል። ከፋኖ ከፍተኛ አመራሮች እንደተገለጸውም ከመንግስት ወታደሮች በየቀኑ የሚኮበልሉ፣ የሚጠፉ፣ ጦር ሜዳ ገብተው እጃቸውን ለፋኖ የሚሰጡ፣ ከዚህ ውጭ ደግሞ ከነዘመናዊ ትጥቆቻቸው ፋኖን የሚቀላቀሉት ተጠብቀው እንዳሉ፣ ከዚህ ውጭ ደግሞ ምርኮኛ ሆኖ በጦር ሜዳ እጃቸውን ሰጥተው የሚገኙትም በርካታ መሆናቸውን ገልጸዋል። እነዚህንም ዓለም አቀፉን የምርኮኞች ሕግ በጠበቀ ሁኔታ አግባቡን በመጠበቅ ፋኖ አሁንም እየተረከበ እንደሚገኝ የተነገረ ሲሆን፣ መንግስትም በእነዚህ ጉዳዮች ከፍተኛ የተባለ ኪሳራ ውስጥ መግባቱም ተረጋግጧል። በአፍሪካ በርካታ የእግረኛ ወታደር እንዳለው፣ ቁጥሩም እጅግ ከፍተኛ እንደሆነ የሚነገርለት የኢትዮጵያ ወታደር በዚህ ዓመታት ብቻ በገጠሙት የእርስ በርስ ግጭቶች በርካታ ሰራዊቱን ያጣ መሆኑ የተረጋገጠ ሲሆን፣ ይህ ጉዳይ ደግሞ በድንበር አካባቢ ለሚገኙ ሀገራት ሌላ መልካም ዕድል እንዳይፈጥር ከፍተኛ ፍራቻ እንዳደረም ተነግሯል። በተለይም በአማራ ክልል የነበረው ጦርነት ከመጀመሩ በፊት ከከፍተኛ ጀነራሎች ለጠቅላይ ሚኒስትር ይህንን ጉዳይ በተመለከተ ዝርዝር ሐሳቦች እንደቀረቡም ተረጋግጧል። በተለይም ደግሞ ሰራዊቱ ይበልጥ እየተመናመነና እየተዳከመ መጥቷል። ከዚህ ውጭ ደግሞ በጦርነት ፍላጎት የለውም፣ ፍላጎትም እያሳየ አይደለም፣ ቁርጠኝነትም ይጎለዋል። በጦርነት ከዚህ በላይ ልንገፋውና ልናሰቃየው አይገባም። የሰራዊቱ አቅምም መዳከም የለበትም። በድንበር አካባቢ ከፍተኛ ችግር ይፈጠራል። ከዚህ ውጭ ደግሞ ከፍተኛ ወደሆነ የህልውና ስጋት ውስጥም ይከተናል የሚሉ ጥያቄዎች ቢነሱም፣ ነገር ግን ጠቅላይ ሚኒስትሩ እነዚህን ጉዳዮች ችላ በማለት ወደ ጦርነት መግባታቸው የተነገረ ሲሆን፣ በዚህም አሁን ላይ ከፍተኛ የሆነ የህልውና ስጋት መደቀኑም ተነግሯል። በኤርትራ እንዲሁም ደግሞ በተለያዩ የኢትዮጵያ ድንበር አካባቢዎች አሁንም ስጋቶች መኖራቸው የተነገረ ሲሆን፣ መንግስትም በእነዚህ አካባቢ የሚያሰማራቸውን ሰራዊቶች ዛሬም ለአማራ ክልሉ ጦርነት ፋኖን ትጥቅ እንዲያስፈቱ ማሰለፉን እንደቀጠለ መረጃዎች እየወጡ ይገኛሉ። አሁንም በአማራ ክልል እጅግ ተጠናክሮ የቀጠለው ተጋድሎ በተለይም ደግሞ ከሰሞኑ በጎንደርና ባህር ዳር አካባቢ ከፍተኛ ድልን ለፋኖ ይዞ መምጣቱም ተነግሯል። እነዚህን ሁለት ታሪካዊ ከተሞች፣ ከዚህ ውጭ ደግሞ በከተሞቹ አቅራቢያ የሚገኙ ወረዳዎችን ለመያዝ ኃይሉን ይበልጥ በማደራጀት በከተሞቹ ዙሪያ የመሸገው የፋኖ ኃይል ታላላቅ ድሎችን በእነዚህ አካባቢዎች ላይ እያስመዘገበ እንደሚገኝ ተነግሯል። ከተሞቹን በተመለከተ የሚወጡ መረጃዎች አሁንም ፋኖ ይበልጥ ለከተሞቹ እየተቃረበ እንደሚገኝ፣ ከዚህ ውጭ ደግሞ የብልጽግና መንግስትን ያስደነገጠ ህዝባዊ እንቅስቃሴም በእነዚህ ከተሞች ዙሪያ ይበልጥ መጧጧፉም ተረጋግጧል። ከዚህ ውጭ በደቡባዊ ጎንደር አካባቢ በአምስት ግንባሮች ውጊያዎች አሁንም ይበልጥ ተጠናክረው መቀጠላቸው የተነገረ ሲሆን፣ በደቡብ ጎንደር እስካሁን ለ11 ወራት ሽንፈት ያልገጠመው የፋኖ ኃይልም አሁንም አይሸነፊነቱን አስጠብቆ መሄዱ ተነግሯል። የመንግስት ወታደሮች በዚህ አካባቢ ከባድ መሳሪያን በመያዝ በተለይም ደግሞ የፋኖ ኃይሎች በጎንደር ድላቸውን እንዳያውጁ በማለት በዚህ አካባቢ እንቅስቃሴውን ይበልጥ አጠናክሮ መቀጠሉ የተነገረ ሲሆን፣ የደቡብ ጎንደር ኃይልም በመከላከል በማጥቃትም ከመንግስት ኃይል የተሻለ ሆኖ በመገኘቱ በጉና አካባቢ እስቴ ጋይንትና ደራ ላይ ከፍተኛ የሆነ ድልን ማስመዝገቡም ተረጋግጧል። ከዚህ ውጪ በባህር ዳር አካባቢ የተቀሰቀሱ ውጊያዎች አሁንም ከፍ ወዳለ ደረጃ ማደጋቸው የተነገረ ሲሆን፣ በዚህ አካባቢም ጠንካራ ውጊያ ፋኖ እንደገጠመው ተነግሯል። በተለይም በጭስ አባይ ቀጠና የነበረው ውጊያ እጅግ ከባድና በርካታ ዋጋ የተከፈለበት እንደነበር የተረጋገጠ ሲሆን፣ ፋኖ በዚህ አካባቢ የነበረውን ከባድ ውጊያም በማሸነፍ ድል ማወጁ ተረጋግጧል። በደብረ ታቦር አካባቢ ማህደረ ማርያም ላይ ከፍተኛ ውጊያ የገጠመው የፋኖ ኃይል በማለዳው ውጊያውን በአሸናፊነት መቋጨቱ የተረጋገጠ ሲሆን፣ በዚህ አካባቢ ሰፊ ኪሎ ሜትርን የሸፈነ ውጊያና በርካታ ኃይሎች የታዩበትም የጦር ውሎ እንደነበርም ተረጋግጧል። በስቴ ከፍተኛ ከበባ የደረሰበት የፋኖ ኃይል አሁን ላይ ከበባውን ሙሉ ለሙሉ ሰብሮ መውጣት መቻሉ የተረጋገጠ ሲሆን፣ በዚህ አካባቢም ኦራልን ጨምሮ ከፍተኛ የመንግስት መሳሪያዎች ለፋኖ ገቢ መሆናቸውም ተረጋግጧል። በክልሉ የቀጠለው የጦር ውሎ ዛሬም ለፋኖ ከፍተኛ የሆነ ድልን ይዞ መምጣቱም እየተነገረ ይገኛል። በሌሎች መረጃዎቻችን ነጻነትና እኩልነት ፓርቲ ስለ አስቸኳይ ጊዜ አዋጁ መራዘም ይህንን ብለዋል። በተለይም ደግሞ ላለፉት 10 ወራት በክልሉ የታወጀው የአስቸኳይ ጊዜ አዋጅ ምንም ያመጣው ለውጥና ፋይዳ የለም፣ ትርፉ ጉዳት ነው። በተለይም ደግሞ በአማራ ክልል አዋጁን ባራዘምን ቁጥር በርካቶች ሕይወታቸውን እንዲያጡ፣ ከቀያቸው እንዲፈናቀሉና በመንግስት ላይ ያላቸው እምነት ይበልጥ እንዲዳከምና እንዲሸረሸር እያደረግን ነው። ለህገ ወጥነትም በጣም የተመቻቸ ነው። ከዚህ ውጭ ደግሞ ያለ ጥያቄ በክልሉ ዛሬም ታስረው ያሉ በመንግስትም የሚፈለጉና አዋጅ የወጣባቸው ግለሰቦችም ቁጥር ከምንጊዜም በላይ እየጨመረ መጥቷል። በክልሉ ያለውን ሁኔታ ከፋኖ ጋር በመደራደር ትጥቅ ለማስፈታት ጥረት በማድረግ መንግስት መቋጨት ይኖርበታል። የአስቸኳይ ጊዜ አዋጅ ዳግም መታወጅ የለበትም የሚል አቋም ላይ ፓርቲው እንደሚገኝ ገልጿል። ከዚህ ቀደምም በሀገር ቤት የሚገኙ ተፎካካሪ ፓርቲዎች የአስቸኳይ ጊዜ አዋጁን እንዲሁም ደግሞ የመንግስትን በአማራ ክልል እየወሰደ የሚገኘውን እርምጃ በተመለከተ የተቃውሞ ድምጻቸውን ማሰማታቸው ይታወቃል። በእርስ በርስ ጦርነት በተለይም ደግሞ ኢትዮጵያውያን በሚሞቱበት ጦርነት መንግስት አሸናፊ ሊሆን አይችልም። ይህንን ደግሞ በትግራይ ክልል በነበረው ጦርነት ተመልክቶታል። ዳግም ስህተትና ታሪክ የማይሽረውን ጠባሳ በክልሉ እየደገመ ይገኛል። በፍጥነት መቆም አለበት። በአሜሪካ መንግስት የቀረበው የሰላም ጥሪ መልካም ነው፣ መንግስት ይህንን መቀበል ይኖርበታል የሚል መልእክትን ማስተላለፋቸው ሲነገር ነበረ። በሌላ መረጃችን በላይ በቀለ ወያ መፈታቱ ተነግሯል። በአማራ ክልል የታወጀውን የአስቸኳይ ጊዜ አዋጅ በተመለከተ በእስር የነበረው በላይ በቀለ ወያ ከወራት በኋላ ከእስር መለቀቁና ባህር ዳር ከሚገኘው የእስር ጣቢያም ወደ ቤተሰቦቹ ቤት እንደገባ ተነግሯል። በታሰረበት ወቅት ላይ ደብዛው መጥፋቱን ተከትሎ ቤተሰቦቹ ከፍተኛ ጭንቀት ውስጥ መግባታቸው የተረጋገጠ ሲሆን ከሰሞኑ ለቤቱ መብቃቱም ለቤተሰቡ መልካም ዜና መሆኑም ተነግሯል። በሌላ ሰበር መረጃችን ጀዋር መሐመድ አንድ መልእክትን አስተላልፏል። በሁለቱም በኩል ለሚገኙ ተፋላሚዎች ጥሪ ማቅረቡ እየተነገረ ይገኛል። ተፋላሚዎቹ በአማራ ክልል የሚያደርጉት ጦርነት ዛሬም ለአማራ ሕዝብ የሚጠቅም አይደለም፣ ትግልን ማቆም ይኖርባቸዋል። ከዚህ ውጭ ደግሞ መንግስትም ጦርነት ማሸነፍን ሳይሆን የአማራ ጥያቄን መመለስ ላይ ይበልጥ ጠንክሮ መስራት አለበት የሚል መልእክትን ማስተላለፉ ተነግሯል። በተለይም ደግሞ በክልሉ አዋጁንና የጦርነቱን ይዘት በተመለከተ በርካታ ትምህርት ቤቶች ትምህርት ዘግተዋል፣ ተማሪዎችም ከትምህርት ጣቢያዎች ወጥተዋል። በዚህም በክልሉ ከፍተኛ የሆነ የትውልድ ክፍተት ሊፈጠር ይችላል። መንግስት በፍጥነት እነዚህን ችግሮች ለመፍታት ከፋኖ ኃይል ጋር በመደራደር በክልሉ የጀመረውንና ይበልጥ አጠናክሮ ያስቀጠለውን ጦርነት ማቆም አለበት የሚል መልእክትን ማስተላለፉ እጅግ እያነጋገረ ይገኛል። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።